እናንተ የፍቱን ቤተሰቦች እንደምን ከረማችሁ? ፍቱን አምስትን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ like፣ share እና subscribe በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ዛሬ ደግሞ ፍቱን አምስት ላይ ይዘንላችሁ የመጣነው አምስት በእርግዝና ወቅት ማድረግ የሌለብን ነገሮች ናቸው። ተከታተሉ።
የመጀመሪያው በእርግዝና ወቅት ማድረግ የሌለብን ነገር ሲጋራ ማጨስ ነው። በእርግዝና ወቅት ማጨስ ህፃኑንም እናትየውንም የተለያዩ ችግሮች ሊፈጥር ይችላል። ለምሳሌ እንደ ጽንስ መጨናገፍ፣ ያለ ጊዜ ህፃን መወለድ እንዲሁም ደግሞ ከክብደት በታች መወለድን ያመጣብናል። አንዳንድ ጥናቶች እንደሚያሳዩት ከሆነ በእርግዝና ወቅት ማጨስ ህፃናትን ከ1 ዓመት በፊት ለሞት ከሚዳርጉ ምክንያቶች ውስጥ አንዱ ነው። ከተወለዱም በኋላ ቢሆን ምናጨስ ከሆነ በወተት መልክ አድርጎ ሊደርሰው ስለሚችል ህፃኑ ላይ ከባድ ጉዳት ሊያደርስበት ይችላል። እንዲሁም ደግሞ በእርግዝና ወቅት በእንግዴ ልጁ አድርጎ ወደ ጽንሱ ስለሚተላለፍ ያለ ጊዜ ምጥንና የእድገት መገደብን ያመጣል። ሁለተኛው ደግሞ በጭራሽ ማድረግ የሌለብን ነገር የማይመከሩ ምግቦችን ወይም ደግሞ በሕክምናና በሐኪም የማይመከሩ ምግቦችን መመገብ የለብንም። በእርግዝና ወቅት የሚከለከሉ ብዙ ምግቦች አሉ።
በተለይ ጥሬና ያልበሰሉ ምግቦች።
ለምሳሌ ያልተጣራ ወተትና cheese፣ ካፊን የበዛባቸው መጠጦች፣ ያልበሰሉ ወይም ጥሬ እንቁላልና ስጋ መጠቀም የምግብ መመረዝን ስለሚያስከትል ጽንሱን ሊጎዳ ይችላል። ስለዚህ እነዚህ ምግቦች ወይም መጠጦች አለመጠቀም፣ እንዲሁም ደግሞ ባክቴሪያዎችንና የምግብ መርዞችን ለማስወገድ ፍራፍሬዎችና አትክልቶችን በደንብ አጥቦ መጠቀም። ሶስተኛው ደግሞ በጣም የሚያቃጥል ሻወር ወይም ደግሞ bath፣ steam አለመውሰድ። በእርግዝና ወቅት በተለይ የመጀመሪያዎቹ 3 ወራቶች ላይ እንደ sauna፣ jacuzzi፣ steam አለመጠቀም። በጣም የሚያቃጥሉ ወይም ሞቃታማ የሆነ bath መውሰድ ጽንሱን ስለሚጎዳው
የማያቃጥል ለብ ያለ ውሃ ብቻ መጠቀም። አራተኛ በጭራሽ ማድረግ የሌለብን ነገር ደግሞ ኬሚካል ያለባቸውን ነገሮች መጠቀም ነው።
ለቤት ማጽጃ እየተባሉ የሚሰሩ ኬሚካል ያለባቸው ምርቶች እንዲሁም ደግሞ የቤት ቀለም፣ mercury፣ lead የሚባሉ ኬሚካሎች፣ ጸረ ተባዮች፣ እነዚህ ሁላ በውስጣቸው ጽንሱንም እናትየውንም የሚጎዳ ኬሚካል ስላላቸው መጠቀም የለብንም። ግን ከተጠቀምንም በጣም ጥንቃቄ ማድረግ አለብን። የመጨረሻው ደግሞ ማስወገድ ያለብን በእርግዝና ወቅት ድብርት ወይም depression ነው። ከእርግዝና በኋላ የሚመጣን depression ወይም ድብርት በትንሹም ቢሆን ግንዛቤ ሊኖረን ይችላል። ነገር ግን በእርግዝና ወቅት የሚፈጠርን ድብርት ብዙ ሰው አያውቀውም። በአንድ ወቅት በተደረገው ጥናት ላይ 25% የሚሆኑ ከእርግዝና በኋላ ወይም ከወለዱ በኋላ depression ወይም ድብርት ያጋጠማቸው ሰዎች depression ኑ ወይም ድብርት የጀመራቸው ሲጠና በእርግዝና ወቅት እንደሆነ ያሳያል። የተለያዩ ምክንያቶች ድብርትን ሊያመጡብን ይችላሉ። ከዚህ በፊት የጽንስ መጨናገፍ ካጋጠመን፣ የድብርት ታሪክ ካለብን ወይም ከዚህ በፊት ለ depression ሲታከሙ ከነበረ፣ እንዲሁም ደግሞ ጭንቀት፣ ፍራቻ፣ ለአንዳንድ ሰዎች ደግሞ የሆርሞን ለውጥ ራሱ depression ወይም ድብርት ሊያስከትል ይችላል። እንደዚህ አይነት ችግር ካጋጠመው ጸጥ ብሎ ችሎ ማለፍ ሳይሆን ለሚቀርቡት ሰው ማወያየት ወይም ደግሞ ለሐኪም ማማከርና መፍትሄ ማግኘት
ለድብርታችን ወይም ለ depression ኣችን ፍቱን መላ ይሰጠናል።
እሺ የፍቱን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነውን በዚህ ያጠናቀናል። አብራችሁን ስለቆያችሁ በጣም እናመሰግናለን። Like፣ share እና subscribe ማድረግ እንዳትረሱ። ቀጣይ ቪዲዮአችን ላይ እና ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ያቆያችሁ። መልካም ጊዜ።